እኔ እስካሁን ድረስ celebrity አላለበስኩኝም። ማን ይለብስልኛል ብዬም እንደዚህ specific የሆነ ሰው የለኝም። የግዴታ በዓልን ጠብቀሽ አይደለም የምትለብሺው። So መነሻ ሁሉ ነገር ተፈጥሮ ነው። So አንድ ሰው comfortable ካልሆነ የፈለገ ቢያምርበት like እኔ personally እንደ ፋሽን አልቆጥረውም።
ሰላም፣ ሊያ ኤልያስ ነኝ። ይህ የኩል ፕሮግራም ነው። ዛሬ በኩል ፕሮግራማችን ከመሪየም Aesthetic ጋር ቆይታ አደርጋለሁ። ተከተሉ። እስኪ ሜሪ ራስሽን ለተመልካቾቻችን አስተዋውቂልን።
እሺ፣ እኔ ሜሪያም እባላለሁኝ። የሜሪያምስ Aesthetics creative director ነኝ።
እስቲ እንዴት ወደዚህ ስራ ገባሽ፣ ወደዚህ ሙያ እንዴት ተቀላቀልሽ የሚለውን እናንሳና እንቀጥላለን።
እሺ፣ so ከዛሬ 4 ዓመት በፊት ነበረ እዚህ ሙያ ላይ የገባሁት። ኮሮና ጊዜ ነበር። የኮሮና ጊዜ ብዙ ሰው ቢዝነሱን እየዘጋ ነበር፣ ብዙ ሰው ደግሞ ቢዝነሱን እየከፈተ ነበር። So እኔ ቢዝነስ ከከፈቱት መሀል ነበርኩኝ። Corporate world ላይ ረጅም ዓመት ሰርቻለሁ እና at that moment እየሰራው ነበር የነበረው፣ ስራ ላይ ነበርኩኝ። ከዛ ግን ያው ኮሮና hit ሲያደርግ አንድ ወር እረፍት፣ አንድ ወር ስራ ነበር የምንሰራው። So አንድ ወር gap ሲኖረኝ life ኤን ሁሉ consider እንዳደረግ አስደረገኝ እና ያው ተቀጥሮ መስራት ብዙ fan አልነበርኩኝም። So የራሴን ነገር create ማድረግ አለብኝ ብዬ ወደዚህ ቢዝነስ
ምን አይነት ምን አይነት production ኖች ነው የምትሰሪው? እቃዎችሽ ምን አይነት ናቸው? ለእነማን ናቸው client ኦችሽ የሚለውን ደግሞ እስቲ እናውራ።
እሺ፣ so እኔ የምሰራቸው ያው ከስሙ ሜሪየምስ Aesthetics ነው የሚባለው። Aesthetically በጣም በቃ please የሚያደርጉ ልብሶች ነው የምሰራቸው። አብዛኛዎቹ ነገሮች color ናቸው የምሰራቸው እና naturally dye የተደረጉ ናቸው። ከዛ በተጨማሪ ደግሞ እዚህ ከጀርባ የምታያቸውን ልብሶች ከማሊ ነው ማስመጣቸው። የኢትዮጵያን እና የማሊን የአፍሪካን fusion እንዲኖረው ትንሽ እየተደባልቆ እንዲሆን አድርጌ ነው የምሰራው። እነዚህ mud print ይባላሉ። የማሊ የ warrior ልብሶች ናቸው። የሚሰራው በ mud፣ fermented mud ይደረግና ነው እያንዳንዱን pattern የሚስሉት። እዚህ ጋር የምታያቸው እያንዳንዱ pattern ትርጉም አላቸው ለነሱ። ከዛ ደግሞ ሁሉ ነገር natural ነው። የሚነከረውም ሲነገር በሻይ ቅጠል ነው የሚነከረው። ከዛ እዛ ጋር የተሰቀሉትንም እንደምታይ ደግሞ እዚህኛ ሀገር ነው የሚሰሩት። እነሱ ደግሞ በጌሾ፣ በሽንኩርት፣ በ turmeric፣ አበባ ምናምን እያደረጉ ነው እንትን የሚሉት። መነሻ ሁሉ ነገር ተፈጥሮ ነው። አዎ።
እሺ፣ ከሌሎች ዲዛይነሮች ያንቺ በምን ይለያል የሚለውን እስኪ እናንሳ።
እኔ ከሌሎች ዲዛይነሮች የኔ ይለያል ብዬ የማስብበት አንደኛው ነገር ዲዛይኔ ነው። Designing ኦቼን በማወጣበት ሰዓት nature ነው inspire የሚያደርገኝ። በጣም ብዙ ጊዜ travel አደርጋለሁኝ እና almost ብዙ part of ኢትዮጵያን አይቻለሁ ብዬ አስባለሁ። ያው ብዙ ይቀረኛል፣ ግን ብዙን አይቻለሁ ብዬ አስባለሁ እና travel ባረኩኝ ቁጥር ለእኔ inspo ነው የሚሆነኝ። Inspiration ከዛ ነው የማገኘው። So ቅድም እንዳልኩሽ የምሰራቸው color ኦች በአጠቃላይ earth tone የሆኑበት ምክንያት እሱ ነው። ከዛ ደግሞ natural የሆኑበት ምክንያት እሱ ነው ብዬ አስባለሁኝ።
ምን ያህል ጊዜ በዚህ ስራ ቆይተሻል?
So 4 ዓመት ሞልቶኛል። ቅድም እንዳልኩሽ 4 ዓመት በሰራሁበት ሰዓት ግን like ስራዬን አላቋረጥኩም ነበረ። Like ቢዝነስ ላይ ሙሉ ለሙሉ invest አድርጎ መግባት ትንሽ ይከብዳል። So የ corporate ስራውን አሁን ካቋረጥኩኝ almost I think አንድ ዓመት ሞላኝ። አንድ ዓመት ያክል እዚህ ላይ fully invested ሆኜ እየሰራሁኝ ነው ያለሁት። ግን ከዛ በፊትም business ኤ run እያደረገ ነበር የነበረው።
ልብሶችሽን ወደ ውጪ የማውጣት፣ ከሀገር ውጪ show ዎች ላይ ለማቅረብ የምታስቢያቸው ነገሮች ካሉ እስቲ ስለሱ ደግሞ እናውራ።
አዎ፣ እንግዲህ like መጨረሻው አላማው የሚሆነው እሱ ነው። ያው መጀመሪያ ሀገራችን ያለው ሰው በደንብ አድርጎ ወዶት ለብሶት ካማራበት በኋላ ከዛ ደግሞ ለውጭ ገበያ ማውጣት ነው። So ቅድም እንዳልኩሽ እኔ like nature inspiration ከ nature ካገኘሁኝ በኋላ ሁለተኛው ነገር ደግሞ ምንድነው? Comfort ነው። So ለእኔ ፋሽን ማለት በአጠቃላይ comfort ነው። So አንድ ሰው comfortable ካልሆነ የፈለገ ቢያምርበት like እኔ personally እንደ ፋሽን አልቆጥረውም። ስለዚህ የምሰራቸው ልብሶችም በደንብ አድርገው comfort የሚሰጡ፣ ከዛ ደግሞ ለሴቶች ደግሞ አሁን like እንዴት ነው ልዩነት አለው አይደለ? Bra አድርገን ስንሆን እና ሳንሆን። እኔ ልብሶቼን ቀሚሶቼን especially ስሰራቸው braless እንዲሆኑ አድርጌ ነው የምሰራቸው። ግን bra እንዳረግሽ comfort ኡን እንዲሰጥ ያንን ጭንቀት ሳይኖር ማለት ነው። So ያንንም like እያሰብኩኝ ነው ያለሁት። ቀስ በቀስ ደግሞ ወደ ውጭ አስወጥቼ ኤክስፖርት አድርጌ ያው ሁሉም ሰው ይሄንን comfortable የሆነ ልብስ እንዲያገኝ ማድረግ ፈልጋለሁ።
በይበልጥ አሁን ልብሶችሽን ሳየው ወደ አገር ባህል ልብሶች ይሄዳሉ እና occasionally መልበስ እንችላለን ወይ ልብሶቹን? ምክንያቱም አሁን የሀገር ባህል ልብስ በአብዛኛው የሚታየው ሁሌ የሆነ በዓል ጠብቀን ምናምን ነው። So እስቲ occasion ላይ እንደዚህ normal ቀን ላይ እኔ እንዳደረግኩት አይነት ቀሚስ አድርጌ መልበስ እችላለሁ ወይ?
ያው I guess ይቻላል ብዬ አስባለሁ። ያው እኔ የሚያረኩት አሁን የራሴን ቀሚስ ነው እና እንዴት ነው like አሁን የሆነ occasion ያስፈልገዋል። ጸጥ ብሎ ላይለበስ ይችላል። ግን occasion ኑ አሁን ለምሳሌ ብዙ customer ኦቼን የሚለብሱት ለ photoshoot ኣቸው፣ picnic ሲወጡ፣ date ሲኖርባቸው ምናምን like ቀለል ያለ ነገር ስለሆነ ለ dating ም ይሆናል።
ለ dating የሚሆነው? አዎ፣ እሺ፣ Okay፣ ደስ ይለኛል።
ካሰብሽ እኔ ጋር ነኝ። So like እነሱ ለእነሱ ነው ብዙ ጊዜ የሚገለገሉት customer ኦቼ እና ለ occasion ይሆናል በደንብ አድርጎ። የግዴታ በዓልን ጠብቀሽ አይደለም የምትለብሺው። ከዛ ደግሞ ለ beach wear፣ ለ photoshoot ምናምን creative የሆነ ስራ ስለሆነ ያው creativity ውን አብሮ ሌላ የሚያወጣው ነገር ብዙ ሰዎች ይጠቀሙበታል።
ምን ያክል ጊዜ ይፈጃል ልብሱ ተሰርቶ፣ አዝዤሽ ተሰርቶ እስኪያልቅ ያለውን የ time gap ብናውቀው እና ደግሞ client ኦች እነማን ናቸው?
So ከ client ኦቼ ልጀምር። Client ኦቼ ያው ወጣት እድሜ ላይ ያሉ ሰዎች ናቸው ብዬ ነው ማምነው። ብዙ ጊዜ contact የሚያደርጉኝም እነሱ ናቸው። ከዛ ደግሞ እንዳልኩሽ like ይሄ ፎቶ መነሳት የሚወድ ሰው፣ ለ photoshoot፣ for creative የሆነ idea ለሚፈልገው ሰው እነሱ በደንብ አድርገው ይጠቀሙታል የኔን ልብስ። Maximum ንክሮቻችን፣ የምናስነክረው ንክሮቻችን እሱ ትንሽ ጊዜ ይፈጃል፣ ግን maximum ሳምንት ነው የሚፈጀው እሱ። አዎ፣ ግን normal like off white የሆኑ ወይ ደግሞ white የሆኑ ምንም ንክር የማያስፈልጋቸው ከሆነ ደግሞ like በ3 ቀን እናደርሳለን።
ልብሶችን እያዩዋቸው ነበር። እኔም በጣም ወድጃቸዋለሁ። Unique ናቸው። ብዙ ጊዜ የ color ምርጫዎችሽ ምን አይነት ናቸው? ለልብስ የምትጠቀሚያቸው daily ልንለብሳቸው የምንችላቸው ናቸው ወይ የሚለውን።
So እንደውም ብዙ ጊዜ customer ኦች ሲመጡ like የምነግራቸው ነገር እሱ ነው። የምመርጣቸው color ኦች earth tone ስለሆኑ ከማንኛውም ሰው color ጋር ይሄዳሉ። አሁን ለምሳሌ ከ earth tone ውጭ የሆኑት color ኦች እንዴት ነው አሁን ቀይ ሰው፣ ጥቁር ሰው፣ ጠየም ያለ ሰው ምናምን መልበስ ያለበት የሚባል አለ። ግን እነዚህኞቹ already ከ nature ጋር የተገናኙ ስለሆኑ ማንኛውም ሰው ቢያረጋቸው like ያፈካዋል እንጂ እንትን አይለውም። So color ምርጫዬም it's based on nature፣ like ሙሉ ለሙሉ በ nature ነው የምመርጣቸው።
በጣም እኔም nature እወዳለሁ። Nature አድናቂ ነኝ። አዎ። በምን መልኩ ነው ልብሶችሽን ለገበያ የምታወጪው የምታስተዋውቂው? Celebrity ዎችስ ለብሰውታል ወይ ያንቺ ልብስ? ማን ማን እንዲለብስልሽስ ታስቢያለሽ ከዚህ በኋላ?
Okay, so እኔ ኢንስታግራም ላይ፣ social media ላይ ነው ማስተዋወቀው እና እንዳልኩሽ like ልብሶቼን በማስተዋወቅበት ሰዓት ለእኔ ልብስ መስራቱ like መሰፋቱና ሰው መልበሱ ብቻ አይደለም፣ የሆነ ታሪክ አለው ሁልጊዜም ቢሆን እና ያንን ታሪክ like portray ማድረግ ፈልጋለሁ እና ቪዲዮ ራሴ እቀርጻለሁኝ ብዙ ጊዜ። ኢንስታግራሞቼ ላይ፣ ቲክቶኮቼ ላይ ያሉት ቪዲዮዎች ራሴ ቀርጬ ነው ማወጣቸው። ከዛ ደግሞ photographer ኦችም አሉኝ። ከብዙ photographer ኦች ጋር collaborate አደርጋለሁ። በእነሱ አማካኝነት ደግሞ ፎቶ እያስነሳሁኝ እሱንም እንትን እላለሁ እና አብዛኛው ጊዜ nature ላይ ነው የሚሆነው ፎቶዎቼ። ስቱዲዮ ምናምን ነገር አላስነሳም። Natural የሆነ ነገር ስለሆነ የምወደው። እኔ እስካሁን ድረስ celebrity አላለበስኩኝም። አስብ እንዴት ነው ማን ይለብስልኛል ብዬም እንደዚህ specific የሆነ ሰው የለኝም። ግን of course celebrity ዎቻችን ያምራሉ። ቢለብሱት I think it would be good። አዎ።
እሺ፣ ለአንቺ አንድ ሰው ዘነጠ ወይም cool ሆነ ብለሽ የምታስቢ ምን ምን ሲያደርግ ነው ብለሽ ታስቢያለሽ?
ለእኔ natural ሲሆን ነው። Natural ሲሆን like ዘነጠ ብዬ ነው የማስበው። ከዛ ደግሞ እንዳልኩሽ comfort ኡን ሲጠብቅ ነው። አሁን ብዙ ጊዜ like እንዴት ነው ፋሽን ሲባል comfort ከመጠበቅ ወጥቷል። በጣም completely እየወጣ ነው ያለው እና ለእኔ እሱ ፋሽን አይደለም ጭራሽ ብዬ ነው የማስበው። ግን ያው የኔ perspective ነው፣ እንደ ሜሪያም የኔ perspective ነው እና እንዳልኩሽም ልብሶቼን በምሰራበት ሰዓት I make sure like customer ኦቼ completely comfortable እንደሚሆኑ፣ so ሲለብሱትም በቃ comfortable ሆነው እንዲሄዱ፣ ምናቸውንም comfort ሳይነሳቸው እንደዛ እንዲሆን ነው የማደርገው።
እሺ፣ ዋጋስ ላይ እንዴት ናችሁ የሚለውን ደግሞ እስቲ እናንሳ።
ዋጋችን በጣም fair ነው። ያው እንትን ነው፣ ዋጋ ሳወጣ እንዴት ነው በአጠቃላይ brand ኤ like sustainable ነው። እስካሁን ድረስ እንደነገርኩሽ ያው sustainable ለመሆን ይሞክራል። ሙሉ ለሙሉ አይደለም ገና ምንም ያክል ቢከብድም። ከዛ ዋጋም ሳወጣ like በዛ መንገድ ነው የማወጣበት። ማንንም ሰው በማይጎዳ፣ እኔንም በማይጎዳ፣ የምቀጥራቸው ሰዎችንም፣ ለእኔ የሚሰሩትንም customer ኦቼንም በማይጎዳ መንገድ like fair የሆነ price ነው።
Affordable ነን እያልሽ ነው።
Affordable ነን፣ በደንብ አድርገን affordable ነን።
በቀጣይስ በምን እንጠብቅሽ?
So ያው creativity ላይ ነው ብዙ ጊዜ የምሰራው እኔ እና ከዚህ በኋላም ብዙ idea ዎች አሉኝ። ቪዲዮ የማንሳትም ልብሴንም የማስተዋውቅባቸው ብዙ idea ዎች አሉኝ እና ያው በሱ እንግዲህ social media ላይ በደንብ አድርጋችሁ ጠብቁኝ እላለሁኝ።
ጠብቅኝ። እሺ፣ ስለነበረን ቆይታ አመሰግናለሁ። ተመልካቾቻችን ከመሪያም ጋር የነበረን ቆይታ ይሄን ይመስል ነበረ።
በቀጣይ ደግሞ ከ international model ጋር cool የሆነ ቆይታ አድርጋለሁኝ። ተከታተሉ።